ሰላም ውድ ወገኖቼ ኢትዮጵያውያን፣ በመጀመሪያ ደረጃ መቼም የኛ ኢትዮጵያውያን እንደ ባህል ወይም እንደ ምን እንደ በደል በለው እንደዛ ቆጥሮ ሰዎችን ማመስገን አንወድም። ስለዚህ በመጀመሪያ ደረጃ ኡስታዝ ጀማል በሽርንንና መሐመድ አላሩሲን ማመስገን እወዳለሁ። እኔ በበኩሌ በጣም አመሰግናቸዋለሁ። እነዚህ ሁለት ሰዎች ከግብፅ ጋር ጉሮሮ ለጉሮሮ ተናንቀው ስለ ኢትዮጵያ የቆሙ የኢትዮጵያ ቁርጥ ቀን የኢትዮጵያ እውነተኛ ልጆች መመስገን አለባቸው፣ በርቱ መባል አለባቸው። ስለዚህ ኡስታዝ ጀማል በሽርንና መሐመድ አላሩሲን አመሰግናለሁ። በእኔና በቤተሰቦቼ ስም ብድግ ብዬ አመሰግናችኋለሁ። እግዚአብሔር ይጠብቃችሁ። ሌላው እግዚአብሔር የሰጠን ዶክተር አብይና እነ ደመቀ መኮንንን አመሰግናለሁ። ለምን እንደሆነ ታውቃላችሁ? የትኛው የአፍሪካ መሪ ነው አሜሪካ ይሄን አድርግ ብሎት እምቢ ያለ? የትኛው የአፍሪካ መሪ ፕሬዝዳንት ነው አሜሪካ ይሄን ይሄን አድርግ ብሎት እምቢ ያለ? ንገሩኝ እስቲ። ከአፍሪካ መሪ ግን አንድ ጀግና ተገኝቷል። አንድ አፄ ቴዎድሮስ ተገኝቷል። አንድ አፄ ምኒልክ ተገኝቷል። አንድ አፄ ዮሐንስ ተገኝቷል። አንድ አሉላ አባነጋ ተገኝቷል። አንድ ጦና ተገኝቷል። አንድ አባ ጅፋር ተገኝቷል። ማን? ዶክተር አብይ። ይሄ ነው መሪ ማለት። በሀገሬ በሉዓላዊነቴ ለሚመጣ ነገር አልፈርምም ብሎ አሜሪካንን ዞር በይ ብሎ የተወ፣ ፈርም ይሄ ብላ ጠምዝዛ ልታስፈርም ስትል no, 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 no። ገና አሜሪካ ሳትመሰረት ኢትዮጵያ እኮ መንግስት የነበራት ሀገር ናት። አሜሪካ ፊደል ሳይኖራት ኢትዮጵያ ፊደል የነበራት ሀገር ናት። እንዴት ሆኖ አላ ዶክተር አብያችን no አላ፣ አይሆንም አላ። እንዴት ሆኖ? ኢትዮጵያ እኮ የመጀመሪያ ናት። የመጀመሪያ በዓለም ውስጥ የነበራት፣ ነገስታት የነበሯት፣ ንጉሥ የነበራት ሀገር፣ የራሷ ሕግና ስርዓት ያላት፣ ፊደል ያላት ሀገር እኮ ናት። የኢትዮጵያ ፊደል ያላት፣ የራሷ ፊደል ያላት፣ የራሷ የተቀረጸ ፊደል ያላት አገር ናት። እንዴት ሆኖ ትናንትና በመጣ መንግስት ኢትዮጵያ ትጠመዛለች? No አላ። ይሄ ነው መሪ ማለት፣ ዶክተር አብያችን እና አብረውት የሚሰሩት። ታዲያ ለዚህ መሪ እንዲያው ከጎኑ መሆን ያንሰናል ወይ? ማመስገን ያንሰናል ወይ ኢትዮጵያዊ? አዎ ችግር አለ። ችግሩ ምንድን ነው ብለን ደግሞ ማሰብ አለብን። በመንግስት ውስጥ ተሰግስጎ ያለ መሪ አለ፣ ብዙ ባለስልጣን አለ። ይህንን ለውጥ የማይደግፍ ከውጭ ዓለም ጋር ከውጭ ኃይሎች ጋር የሚሞዳሞድ አለ። ስለዚህም በዛም በዛም ሰው ይሞታል። ይሄ ደግሞ አይዘልቅም፣ ታያላችሁ፣ አይዘልቅም። ይሄ ሁሉ የግብፅ እጅ እንዳለበት ሁሉም ሰው ማወቅ አለበት። አይዘልቅም። ሞትም ይቀራል፣ ረብሻም ይቀራል። ይሄ ሁሉ ዶክተር አብይ እንዳይመረጥ ለማስጠላት ነው። አይሆንማ፣ ከእግዚአብሔር ዘንድ ስለመጣ የፈለገው ቢደረግ ዶክተር አብይን የሚጠላ ኢትዮጵያዊ የለም ከጥቂቶች በስተቀር፣ የውጭ አጀንዳ አስፈጻሚዎች ባንዳዎች በስተቀር አብይን የሚጠላ ማንኛውም የኢትዮጵያ ሕዝብ የለም። ስለዚህ ወገኖቼ ከዶክተር አብይ ጎን እንቁም። ሌላው ግብፅና ሱዳን ስለ አባይ ትልቅ ትንሹ፣ ፖለቲከኛው፣ ጋዜጠኛው፣ የኪነ ጥበብ ሰው እየለፈለፈ ነው፣ እየጮኸ ነው። የ1950 29ኙንና 59ኙን ውል ይገባኛል እያለች እየጮኸች ነው። እንዴ አረ ጉድ ነው እኮ ባካችሁ! ሰው በሌለበት፣ ሰው ባልተስማማበት ይሄ ነው ብሎ በራሱ ፈርሞ እንትን ብሎ በቅኝ ገዢዎች የተፈረመውን የኔ ነው ብሎ መከራከር no, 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 no። አብያችን እኮ ነው ሰውየው። የለም እንደዚህ የሚባል ነገር።
ግብፅና ሱዳን ወዮላችሁ፣ ወዮላችሁ፣ እረፉ። ከኢትዮጵያ ጋር ተስማምታችሁ ድርሻችሁን ብታገኙ ይሻላል። እምቢ ካላችሁ ወዮላችሁ። እንዲያውም ተደራዳሪዎች፣ የአባይ ጉዳይ የምትደራደሩ ከግብፅ ጋር እስካሁን የተጠቀመችበትን ግብፅም ሱዳንም ካሳ መክፈል አለባቸው። ያን ካሳ ከከፈሉ በኋላ ድርድር ይቀጥላል። መጀመሪያ ካሳ ይክፈሉ። ለስንት ሺህ ዘመን አባይን ተጠቅመዋል። እኛ እየተራብን እነሱ እየበለጸጉ፣ ለዛ ዋጋ መክፈል አለባቸው። ድርድራችን እንደዛ መሆን አለበት። ድርድራችን ያ መሆን አለበት። ስለዚህ ግብፅም ሱዳንም ተጠንቀቁ፣ ተጠንቀቁ። የኢትዮጵያ አምላክ ከሰማይ ይመጣል፣ ዋጋችሁን ያስከፍላችኋል። እናንተ አፍሪካዊ እኮ አይደላችሁም። አፍሪካዊማ ብትሆኑ በአፍሪካውያን እንዳይ ስትባሉ እምቢ አትሉም ነበር። ምክንያቱም የቅኝ ገዢዎች ጠባሳ በአይምሯችሁ ውስጥ አለ። ስለዚህ አሁንም ነጭ አምላኪ ስለሆናችሁ ነጮች የሚሏችሁን ወደ ነጭ እንሂድ ነው የምትሉት። ለምን? የቅኝ ገዢዎች ጠባሳ በውስጣችሁ አላ። ከቅኝ ገዢዎች አልወጣችሁም። በራሳችሁ አትወስኑም። እኛ ግን አፍሪካውያን ግን ኢትዮጵያ ግን ነፃ የሆነች ሀገር ስለሆነች no፣ የአፍሪካ የነጭ ጭንቅላትና የጥቁር ጭንቅላት አንድ ነው፣ አንድ ነው። እንደውም አንድ ነው። የናሳ እኮ ሳይንቲስት ዋናው ማን ነው? ኢትዮጵያዊ ጥቁር ነው። አሁን በናሳ ውስጥ ያሉት እነማን ናቸው? ኢትዮጵያውያን ናቸው፣ አፍሪካውያን ናቸው። ስለዚህ ይሄንን እነ ግብፅ ግን የለም፣ ወደ ውጭ ወደ ነጭ እንደዚህ የለም፣ አይሆንማ፣ አይሆንም። ኢትዮጵያዊ ሆይ ሆ ብለህ ንቃ። ኢትዮጵያዊ ሆይ ተነስ፣ ጋዜጠኛ ተነስ፣ የኪነ ጥበብ ሰው ተነስ፣ ምሁራን ተነስ፣ እናንተ የፖለቲካ መሪዎች ተነሱ። የብሔር ፖለቲካችሁን ትታችሁ በአገር አንድነት ቁሙ። መጀመሪያ ኢትዮጵያ አንዱና ትቁም። አባይን ገድበን እንጨርስ። እኛ ያው ገንዘብ እያሰባሰብን ነው። ሰላማዊ ሰልፍ እየወጣን ነው። እናንተም ውጡ፣ ገንዘብ አሰባስቡ። ከዶክተር አብይ ጎን እንቁም። ይሄን ለማለት ነው የመጣሁት። ስለዚህ ኢትዮጵያዊ ሆይ ቁም፣ አንድ ሁነህ ቁም። ስለ አባይ አንድ ሁነህ ታገል። ከዶክተር አብይ ጋር እንቁም። ይሄ ግርግሩ ይቆማል እናምናለን። ይሄን ለማስተላለፍ ነው የመጣሁት። ሊባኖስ ገዳሙ ነኝ ከአሜሪካ ዴንቨር ኮሎራዶ። Subscribe አድርጉ፣ share አድርጉ። ስለ አባይ እንቁም፣ እንታገል። ኢትዮጵያ በክብር ለዘላለም ትኖራለች። አሜን። ሰላም ሁኑ።